አመሻችሁ። ይህ የምትመለከቱት በኖርዌይ ኦስሎ ለኖቤል ሽልማት ትናንትና ክቡር ጠቅላይ ሚኒስትር አብይ አህመድ የከፈቱት ነው። Crossroads Ethiopia country in transition ይላል። በመስቀለኛ መንገድ የምትገኘው፣ በሽግግር ላይ የምትገኝ ሀገር ነው። ይሄ ህንፃው ራሱ የኖቤል የሽልማት ህንፃ ነው፣ ወይም ዋናው ህንፃ ነው ማለት ነው። የ Nobel Peace Center የሚባለው Nobel Peace Center exhibition እዛ ጋር የምትመለከቱት ክቡር ጠቅላይ ሚኒስትር ፎቶ ነው። ይሄ እንግዲህ መሀል ላይ የሚታየው ነው። ብዙ ህዝብ ማለትም ከአውሮፓ ከተለያዩ ቦታዎች እየመጡ የሚጎበኙት ነው። አሁን ወደ ውስጥ እንገባለን። ይህ የምትመለከቱት ነው የኤግዚቢሽኑ ዋናው ሀሳቡ Crossroads የ country Ethiopia, the Nobel Peace Prize exhibition has been an annual tradition። ይሄ እንግዲህ ምንድን ነው የዚህ አይነት ኤግዚቢሽን የሚከፈተው ሁልጊዜ የተሸለመው አገር፣ የተሸለመው ሰው አገርን የተመለከተ የሚያስተዋውቅ፣ በምን እንደተሸለመ፣ የነበረው ችግር ምን ያህል ጥልቀት እንደነበረው፣ እሱ ደግሞ ለዛ ያደረገውን አስተዋጽኦ የሚገለጥ ነው። ለምሳሌ የብራዚል ፕሬዚዳንት ቢመረጥ የብራዚልን የተመለከተ ኤግዚቢሽን ይከፈታል። አሁን የኢትዮጵያ ነው እና እንግዲህ አፍሪካን በተመለከተ የዚህ አይነት እድል የገጠመው የለም ማለት ነው ከዚህ በፊት። እና ይሄ በጣም ትልቅ ኤግዚቢሽን ነው። ብዙ የዓለም ሕዝብ እየመጡ የሚመለከቱት፣ ምርምር የሚያደርጉ ብዙ ተመራማሪዎች የሚያዩት ነው። በአጭሩ ግን ስናይ ምንድነው ፎቶዎች በጣም አጫጭር ፎቶዎች ናቸው፣ ትንሽ ናቸው ያሉት። በመጨረሻ ላይ ግን የ Nobel Prize ዋናውን ላይ ያለውን ከዚህ በፊት የተሸለሙትን ሰዎች እናሳያቸዋለን። እዚህ ጋር ስንመጣ የክቡር ጠቅላይ ሚኒስትር ፎቶ ነው የሚያሳየው። እንግዲህ የፎቶግራፍ አንሺው አሁን የገለጸልኝን ነው የምነግራችሁ። ሙሉውን ዙሪያ ሄዶ ገልጾልናል። የትኛውን ፎቶች እንዴት እንዳነሳ ከዚህ ውስጥ ከነገረን ውስጥ ምንድን ነው ይህንን ፎቶ ትናንት አሳይቷቸዋል ለክቡር ጠቅላይ ሚኒስትር እና በጣም ጥሩ ፎቶ እንደሆነ በጣም እንደተደሰቱ ነግረውታል። ከዛኛው corner ላይ የምናየው የኢትዮጵያን ታሪክ፣ ዘመናዊ የኢትዮጵያን ታሪክ chronologically ያስቀመጡበት ነው። Chronologically ያስቀመጡበት ነው። ይሄ ከ1700 ጀምሮ በተለይ ከ18ኛው ክፍለ ዘመን በፊት የነበረው the story of Ethiopian civilization stretches back thousands of years፣ የኢትዮጵያ ታሪክ ምን ያህል ሺህ ዓመታት ወደኋላ እንደሄደ፣ ከ18ኛው እስከ 19ኛው ዘመነ መሳፍንት የሚባል ዘመን እንደነበረ፣ 1858 አጼ ቴዎድሮስ እንደተነሱ፣ ይሄ እንግዲህ በ Norwegian ቋንቋና በእንግሊዝኛ በ Nobel Prize ውስጥ የተከፈተው ኤግዚቢሽን ነው እያሳየኋችሁ ያለሁት። ከ1895 እስከ 1896 ከኢጣሊያን ጋር የተደረገውን የአድዋው ጦርነት እንደሆነ chronological አስቀምጦታል ኤግዚቢሽኑ። በ1930 ራስ ተፈሪ መኮንን ኢትዮጵያን መምራት እንደጀመሩ፣ ከ1935 እስከ 1941 ጣሊያን ኢትዮጵያን እንደወረረች፣ ከ1952 እስከ 1962 የኢትዮጵያና Eritrean ፌዴሬሽን እንደቆየ፣ ይሄ እንግዲህ ለ10 ዓመት የኢትዮጵያና ፌዴሬሽን በተባበሩት መንግስታት ውሳኔ መቆየቱን እንመለከታለን። The Ethio Eritrean Federation established in 1952 following UN resolution. Ethiopia is the strongest party in the federation. Eritrea Ethiopians ይሄ ማለት Ethiopia is the strongest federation, Eritrea causing UN resolution to be historical mistake ይላል። 1962 Ethiopia annex Eritrea፣ ይሄ ከኢትዮጵያና ኤርትራ በአገር ፍቅር በሚባል ማህበር የተዋሃዱበት ነው። 1974 ወይም 1966 የኢትዮጵያ አብዮት የፈነዳበት፣ ከ1974 እስከ 1987 የደርግ መንግስት የቆየበት፣ ደርግ dissolve ሆኖ እንግዲህ ያን ጊዜ ኮሎኔል መንግስቱ ሶሻሊስት ሪፐብሊክ የተቋቋመበት ነው። 1991 በነጮች አቆጣጠር አሁንም ኢትዮጵያ የኢህአዴግ መንግስት የመጣበት ነው። 1993 ኤርትራ የህዝበ ውሳኔ የተካሄደበት ነው። 1998 የኢትዮጵያ እና ኤርትራ ጦርነት የተጀመረበት ነው እና እንደዚህ ነው flow ውን ያስቀመጡት። ከዛ በ2000 ኢትዮጵያና ኤርትራ በአልጀርስ ያደረጉትን ስምምነት ያሳያል። ከ2015 እስከ 2018 the country is rocked by president large scale protests against the state። ይሄ እንግዲህ ከፍተኛው ተቃውሞ የተደረገበት በአሁን ከ2015 እንደ ፈረንጆች እስከ 2018 ዶክተር አብይ ወደ ስልጣን እስከመጡበት ጊዜ የሚያሳይ ነው። ከዛ በኋላ ያለውን ጊዜ በተለይ አሁንም እንደ አውሮፓውያን አቆጣጠር ከ2018 እስከ 2019 Prime Minister Abiy embarked on ambitious reforms at home፣ ይሄ ጥገናዊ ለውጥ ሀገር ውስጥ መደረግ የጀመረበት፣ diplomatic process ከአካባቢው ካሉ ሀገሮች ጋር የተጀመረበት እና ከኤርትራ ጋር የነበረውን No war no peace የተባለውን፣ ምንም ጦርነት የለበትም ሰላም የለበትም የተባለውን ሁኔታ የተቀየረበት ነው። December 2019 እንግዲህ Prime Minister Ahmed Ali was awarded Nobel Prize። ይሄ እንግዲህ የኛ ከታሪካችን ትልቁ አካል ውስጥ ከሚገቡት ውስጥ አንዱ የገባ ነው። ይሄ እንዳለ የኢትዮጵያ ዘመናዊ ታሪክ ከዘመነ መሳፍንት አሁን እስካለው ድረስ ያሳይበት ነው። ይሄ የተከፈተው ኤግዚቢሽን ውስጥ የምናየው ደግሞ የክቡር ጠቅላይ ሚኒስትር የተመረጡበት ጊዜ፣ በተለይ ለኖቤል ሽልማት የተመረጡ ጊዜ የተደረገው ንግግር በ screen ያል። ይህ እንግዲህ የሚመጣ ሰው በሙሉ ሰሞኑን የሚመለከተው ነው የሚሆነው። ወደዚህ ጋር ስንመጣ ጠቅላይ ሚኒስትር አብይ፣ ዶክተር አብይ ማን ናቸው የሚል፣ Prime Minister Abiy Ahmed, who is keeping with traditional Ethiopian naming traditions, is often simple called Abiy, is a different kind of leader። የተለየ መሪ እንደሆነ፣ he's African youngest፣ ከአፍሪካ ወጣቱ የሆነ መሪ መሆኑን ከዚህ በፊት ግን ዶክተር አብይም ተናግረዋል። ወጣት ይሉኛል እንጂ እነ መንግስቱ ኃይለማርያም ስልጣን ላይ ሲወጡ እኮ ወጣት ነበሩ። ይሄንን ብለው አንድ ጊዜ ማስተካክለዋል። ይህ ስለነበረው ታሪካቸውን ነው። አብይ the soldier who became Nobel Peace Prize laureate has been fought against military dictatorship that ended in 1991 ከ1993 እንግዲህ ከዚህ በጦር ሰራዊት ውስጥ የነበሩበትን በልጅነታቸው ጊዜ የነበረውን አስተዋጽኦ የተቀመጠበት ነው። አሁን እንግዲህ ኤግዚቢሽኑ እንዴት ተቀምጧል፣ ዓለም እዚህ ጋር የሚመጣው እንዴት እንደሚያየን በተለይ በተለያየ ቦታ ያላችሁ እንድታውቁት ነው። እነኝህ ታሪኮች አታውቋቸውም ማለት አይደለም፣ ግን ኦስሎ ውስጥ የተከፈተው ምን የሚመስል ኤግዚቢሽን ነው እና ዓለም እንዴት ሊያየን ነው ብለን እንድናውቀው ነው። New Freedoms New Challenges ይሄ አዲስ የተቀመጠ ነው። እዚህ ጋር እንግዲህ አሁንም ይህን የምገልጽላችሁ ይህንን ስዕልና ይህን ፎቶግራፍ ያዘጋጀው የገለጸው ነው። ፎቶግራፉን ያዘጋጀውም ይህን ዝግጅቱን በተለይ በደንብ organize ያደረገው ከጥቂት ደቂቃዎች በፊት ይገለጸልን ነበር። የእነኚህ ፎቶዎች የሚያሳዩት የመጨረሻው በኢትዮጵያና በኤርትራ መካከል ግንኙነት በሚጀመርበት ጊዜ እነኚህ አቶ የማነ ብርሃን ናቸው፣ ዶክተር አብይ እና ንግግሩ በተጀመረበት ጊዜ የነበረውን ገጽታ የተቀመጠ ነው። ይሄ ደግሞ የአርበኞች ግንቦት ሰባት በኢትዮጵያ ውስጥ ከነበሩት ተቃዋሚና የውስጥ አንዱ፣ ይሄ እንግዲህ ለነጮቹ የሚገልጽበትን አገላለጽ ነው የምነግራችሁና ከነበሩት ተቃዋሚዎች ውስጥ በዶክተር አብይ ከመጡ ወዲህ ብዙዎች ወደ ሀገር ውስጥ መግባታቸውን፣ ከኢትዮ ኤርትራ ጋር ጦርነት መቆሙን፣ ተቃዋሚዎች ውስጥ ከነበሩት ውስጥ ዋናዎቹም ወደ ሀገር ውስጥ መግባታቸውን፣ ይሄ ፎቶግራፍ ደግሞ የሚያሳየው የስልጣን ሽግግሩን ነው ብሎ ነው የገለጸልን። በዶክተር አብይና በአቶ ኃይለማርያም፣ በቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም መካከል የስልጣን ሽግግሩ ሲደረግ የተቃቀፉት ፎቶግራፍ ነው። ይህንን ለታሪክ አስቀምጦታል። እንደገለጸልን ያው እሳቸውም nominate እንደተደረጉ እዚህ በደንብ ለሰው ገልጾታል ቀደም ብሎ። ይሄ ፎቶ የሚያሳየን በሙሉጌታ አየነ እና በ2018 ነው። The Ethiopian Spring photographer ሙሉጌታ አየነ የሰራው ነው። Present series of pictures taken by public rallies while municipal nature and success of Ethiopian organized politics። ይሄ የተቃውሞን ፖለቲካ ውስጥ ከሚያሳዩት ነው። እንግዲህ አንድን ስዕል ሲያሳይ አሁን ኤግዚቢሽኑ ላይ ይሄ ስዕል ብቻ የሚያሳየው ብዙ የታሪክ ሂደቶችን፣ በተለይ ቀደም ብለን ከ2015 እስከ 2018 እንደሆነ ነጮች አቆጣጠር የነበረውን የተቃውሞ እንቅስቃሴ የሚያሳይና አንድ image፣ ታሪካዊ image ሆኖ እንዲቀመጥ ተደርጎ ነው። በሙሉጌታ የተሳለ ነው። እዚህ ጋር የለውጡን ሂደት ያሳየበት ነው። እንግዲህ በዚህ በኖቤል ሽልማቱ ላይ እነኚህ ሶስቱ የምናያቸው አሁን በሀገራችን ያሉት ባለስልጣናት የሚያሳዩትና የሚያስተላልፉት ትልቅ ነገር አለ ነው። ፕሬዚዳንት ሳህለ ወርቅ፣ ክብርት ፕሬዚዳንት ሳህለ ወርቅ፣ ብርቱካን ሚደቅሳ እና መዓዛ አሸናፊ የህግና የቀድሞ የኢትዮጵያ ሴቶች የህግ ባለሙያና አሁን ከፍተኛ የፍርድ ቤት ዋና ፕሬዚዳንት ማለት ነው። እና ይሄንን በተለይ አሁን ቅድም ለነበሩ በጣም ብዙ የውጭ ሀገር ዜጎች ከአውሮፓም ከተለያየ ሀገር ለመጡ የገለጸበት አገላለጽ አለና በአሁኑ ጊዜ ላይ ካሉት ሴት ፕሬዚዳንቶች ውስጥ አንዱ መሆናቸውን በዲፕሎማቲክ ያላቸውን አስተዋጽኦ በጣም ገልጾታል። እንግዲህ ለውጡ ምንድን ነው ያመጣው በምንል ጊዜ ደግሞ እንደ ብርቱካን ሚደቅሳ በስደት የነበሩ ሰዎች ወደ ኢትዮጵያ እንዲመለሱ በማድረግ ለሴቶች የነበረውን፣ ለሴቶች የተደረገውን አዲስ ምዕራፍ እንደተከፈተ፣ የወይዘሮ መዓዛ አሸናፊንም የገለጸበት እንግዲህ አንደኛ የኢትዮጵያ ውስጥ የመጀመሪያ የሴቶች ባንክ መስራች፣ የሴቶች ሕግ ባለሙያ፣ እንግዲህ እሱ አሁንም እሱ እንደገለጸ ነው፣ የራሴ reference አይደለም የምነግራችሁ። ኢትዮጵያ ውስጥ ያለው በአማርኛ የመጀመሪያ ስለ ሴቶች የሚገልጽ ሕግ እንዲቀመጥ ያደረገች ወይዘሮ መዓዛ አሸናፊ ነች ብሎ አስገልጿል። ዓለም እንዲህ እንደሚያየን ሰሞኑን እንድታዩት ነው። ወደዚህኛው ጋር እንመጣለን። ይሄ እንግዲህ ያው ስለ ሴቶች የተጻፈ ነው ከ World Health Organization፣ Women's Organization። ይሄኛውን ፎቶ እንመልከት። ይሄ እንደው በጣም ትልቅ ግዙፍ እንትን የተሰጠው ነው። ቅድም ሲያብራራ የነበረው ይህም ፎቶ ማህበራዊ ሚዲያ ላይ ታዩት አላችሁ ብዙዎቻችሁ፣ በተለይ በ4 ኪሎ አካባቢ ጆሊ ባር አካባቢ ጋር ይመስለኛል እና እዛ ጋር እንደዚህ ጋዜጦች ይሸጣሉ፣ ይከራያሉ። እና ምንድን ነው የገለጸበት? ይህም ፎቶ የወሰደበት photographer ኡ ዋናው ለዚህ ኤግዚቢሽንም እንደ ትልቅ አካል ሆኖ ትናንት ጠቅላይ ሚኒስትር አብይም እዚህ ልጅ ጋር በቆሙበት ጊዜ እንደ ኃላፊነት ሰጥተናቸዋል እና ይሄ የእርስዎ ኃላፊነት ነው ብለን ይሄ ነው አንዱ ትልቁ challenge ኣችን ብለው የተናገሩት ሁኔታ እንዳለ ገልጿል። ይሄ እንግዲህ ከዚህ በፊት የምታውቁት ታውቃላችሁ። ምንድን ነው፣ በአዲስ አበባ ውስጥ ጆሊባር አካባቢ ወይም 4 ኪሎ አካባቢ ጋራ ወጣቶች ስራ የሚፈልጉ፣ እነኚህ የገለጸበት በጣም educated የሆኑ ሰዎች ናቸው። ከዩኒቨርሲቲ በጣም የጨረሱ ናቸው። ጥሩ የትምህርት ደረጃ ያላቸው ናቸው። ግን ስራ ለመፈለግ ሁልጊዜ ወደዚህ ይመጡና ጋዜጣ ያነባሉ። መጀመሪያ የሚያዩት ዜናውን ሳይሆን የስራ ቦታ መፈለጊያ ነው። ስለዚህ ምንድን ነው የገለጸበት? አንደኛ ብዙ የተማረ የሰው ኃይል በኢትዮጵያ መኖሩና ለወደፊት ለሚኖረው ለኢትዮጵያ ፖለቲካም ኢኮኖሚም ከፍተኛ የሆነ challenge የሚሆነው አንዱ የስራ አጥ መሆኑን ገልጾበታል። ስለዚህ ይሄ አንዱ የአሁኑ ያለው አዲሱ አስተዳደርም challenge የሚሆን ነው እና ዓለምም ሊረዳው የሚገባው ነው። እዚህ የሚመጡም የተለያዩ በተለይ ይህንን ኤግዚቢሽን አሁን የፓርላማ ሰዎች ይመለከቱታል። ከአውሮፓ ከተለያዩ ዩኒቨርሲቲዎች የሚመጡ ተመራማሪዎች ይጎበኙታል እና policy maker ኦች ናቸው፣ ፖሊሲ ወሳኞች ናቸው፣ ፖሊሲ አውጪዎች ናቸው እና ኢትዮጵያ ውስጥ ያለውን challenge እያዩ እንዲሄዱም ትልቅ እድል ይከፍታል ነው። ጋዜጣ ውድ ስለሆነ ኢትዮጵያ ውስጥ፣ እንደገለጸው እሱ ጋዜጣ ኢትዮጵያ ውስጥ ውድ ስለሆነ ለጥቂት ደቂቃዎች በሳንቲም ተከራይተው አንብበው ተመልሰው ይሄዳሉ። እንግዲህ ይሄ ምንድን ነው የሚያሳየው? ከዚህ ካለው ኢንተርኔት ዓለሙ ምን ያህልም እየራቅን እንደሆነ ያሳያል ለዓለም። እንግዲህ በሚቀጥሉት ጊዜዎች ውስጥ የሚመጡት ለውጦች እያየን እንመለከታለን ማለት ነው። ሰው ሄዶ ጋዜጣም ከሚያነበው ይልቅ በኢንተርኔት በኦንላይን የሚሰጥበት እድል ይኖራል። ይህንን በምንመለከትበት ጊዜ ኢትዮጵያ ውስጥ አሁን ትልልቅ የስራ መፈለጊያ online website ኦች ራሱ ምን ያህል አስፈላጊ እንደሆኑና easily በቀላሉ access መሆን እንዳለባቸው ለወጣቶች የሚያሳይ ነው። ይሄ ከዚህ በፊት ያየነው በ Norwegian ኑ photographer የተነሳ ነው። ፎቶግራፉን በኋላ ላይ እልክላችኋለሁ። ያው እዛ ጋር ያለ ነው፣ እየተመለከትነው ነው አሳየው። ዋናው ኤግዚቢሽን photographer እሱ ነው እዛ ጋር የምትመለከቱት። Yeah፣ እቀጥላለሁ። በኋላ ከእሱ ጋር ጊዜ ካለን እናነሳለን። ከዚህ በኋላ ያለው ፎቶግራፍ የተነሳው የተሰራው በዚህ ኤግዚቢሽን የገባው በኢትዮጵያውያን አርቲስቶች ነው። ኢትዮጵያውያን ናቸው። እዚህ ጋር የምትመለከቷት የመጀመሪያዋ አዲስ አእምሮ ትባላለች። ከዚህ ጋር ስፖርተኛ ነች፣ የ art ሰው ነች። አዲስ አእምሮ የተነሳ ነው። ፎቶ ግን ፎቶ የተነሳው ነው በአዲስ አእምሮ። አስቴር መለሰ የምትባል ሴት ነች፣ boxer ነች። በዚህ ጋር እንደምታዩት ነው። The country known for its superior distance runner ሯጭ ነች። Her opportunities for the last long line of problems standing in boxing, including lack of equipment። ብዙ እንግዲህ ስፖርት በሚሰሩበት ጊዜ ኢትዮጵያ ውስጥ የሚፈልጓቸው material ኦች እጥረት አለ። ያንን ያለባቸውን ስራ ግን በእነኝህ ሁሉ challenge ኦች ውስጥ እንዴት ስፖርትን እንደሚሰሩና ሰዎች ራሳቸውን እንደሚያሻሽሉ የተገለጸበት ነው። ኢትዮጵያ ከውስጥ ስትታይ ብሎ በተለይ ይህንን የሰራው ጋዜጠኛ ይሄ ፊነር the year's Nobel Peace Prize photographer የሚባለው ፊንባር ኦራይሊ ይባላል። ይሄ ነው photographer። ኢትዮጵያ ውስጥ ብዙ ቦታዎች ሄዷል። በተለይ እዛ ጋር አሳያችኋለሁ። በዚህ ጦርነት ቦታዎች ላይ ሁሉ ያነሳቸው ፎቶዎች አሉ። አሁን ቅድም እዚሁ ያሳየኋችሁ ነው። እዚሁ አካባቢ ነው ያለው። እሱ ከውስጥ ያየሁበት ኢትዮጵያ ነው። በጣም ጋዜጠኛ ነው። በጣም internal ኑሮውን እየኖረ ነው ያየው። ብዙ ነገሮችን ነው የሚያውቀው ኢትዮጵያ ውስጥ እስከ ጦርነቱ ጊዜ ሁሉ በኢትዮ ኤርትራ ጦርነት በነበረበት ጦርነት ጊዜ ሁሉ የነበረው ሁኔታ ነው የሚያሳየው እና ከውስጥ የማየው ብሎ የተናገረ ይሄን ነው። እንግዲህ "I have spent past 2 decades" ለ20 ዓመታት ያህል በኢትዮጵያ ኖሯል። "Living and working" በአፍሪካ ውስጥ ኖሯል። "Africa of photographer and journalist, but I am conscious that my Perspective will always different from that of African visual artists. Ethiopia has a strong photographic tradition and community and of the exhibition to be representative and inclusive. ይሄ እሱ የተናገረው ነው። ኢትዮጵያን ከውስጥ ሳያት ብሎ ያለው ነው። ያው ሙሉውን አሁን የምንጨርሰው አይደለም። እዚህ ጋር ሌላ ኢትዮጵያ አርቲስት አይዳ ሙሉነህ The Shackles of Limitations ዳሎል አፋር ላይ የሚያሳይ ነው። ይሄ እንግዲህ ምንድን ነው? Photographer on salt lakes of Dallol. This image addresses the fact of Ethiopia is a country with a great underground water reservation. ይሄ አፋር እንዲህ አይነት ውሃ የለም፣ የተጣለለ በጣም በጣምም አይደለም፣ ውሃ የለም almost። ግን ይሄንን ስዕል የሳለችው ምንድን ነው? የአፋር ሙቀቱና በረዶ በጣም ማለት ሙቀቱና ከፍተኛ ሀሩር ይኑር እንጂ አፋር underground ሙሉ በሙሉ ውሃ ነው ነው የስዕሉ መልእክት። ስለዚህ ውሃ ነው ከላይ ብርድ ቢኖረውም እና በተለይ እዛ አፋር ላይ አንስቶ ያነሳው ጉዳይ ላይ በጣም በ resource በጣም የዳበረ አካባቢ እንደሆነ፣ ግን አብዛኛው ኢንዱስትሪ ቢቋቋምም ብዙ challenge የሚያደርጉ የ nomads አኗኗሮች ማለት ይሄ ዘላን አኗኗሮች መኖራቸውን ገልጿል። እና ይሄ የሚያሳየው በአይዳ ሙሉነህ የተሳለው ነው። አሁንም አይዳ ሙሉነህ እዚህ ጋር የገለጸችበት ነው። I never realized how deeply the lack of clean water፣ አሁን የንጹህ ውሃ እጦት ምን ያህል ችግር እንዳለና ሴቶች በተለይ ይሄ አሁንም በዚህ በበረሃማ ቦታዎች ላይ ሴቶች ለወር አበባ እንኳን ሊጠቀሙበት የማይችሉበት በጣም እንደሚቸገሩ በወር አበባ ጊዜ ላይ ለማሳየት፣ ይሄንን ፈተናውን ለማሳየት ይሄን ገልጸዋለች። ሲቀጥል this image deal with impact of water of health while developing፣ ይሄኛውም የበረሃማነትን መስፋፋት የሚያሳይ ነው። እንግዲህ የ abstract ፊልሞች በደንብ ለመግለጽ መውሰድ የሚገባን ጊዜ አለ ማለት ነው። አሁን ከስር እያነበብን እያንዳንዱን እንዳናየው ነው። ይሄኛውን ስዕል ደግሞ I am true admirer of strengths of women living in the rural regions of Africa who have to be initiative, creative, and most imperative who strives of the best. This place of reflection of the strength of such women who have endured great feasts daily of ensure that አሁን ሴቶች ያኗኗራቸው እንግዲህ ይሄንን በምናይበት ጊዜ በተለይ ጀሪካን እና ሴቶችን እንስራን በምናይበት ጊዜ በኢትዮጵያ ትልቁ የውሃ challenge ፈተና እንደሆነ እና ይህንንም ውሃ በጀሪካንም አዝለው ለመውሰድም ሆነ በእንስራ ለመውሰድ የሴቶች ላይ የወደቀ ፈተና መሆኑን ለማሳየት የተገለጸበት አገላለጽ ነው ማለት ነው።
Not having access to direct water has had an impact on lives.
ይሄ ፊልም ነው። እዚሁ ተከታታይ እንትኑን የሚያሳይ ነው።
I chose the Danakil because it's almost like poetic to me, but at the same time, terrain that was very difficult to shoot in, to really understand how people live in these conditions.
ደንከል በረሃ ላይ ማለት በአፋር ላይ ያለውን አንድ documentary ፊልም ነው። ብዙዎች እዚህ ጋር እየመጡ ቁጭ ብለው ጊዜ ወስደው ይመለከቱታል። ተከታታይ እዚህ ጋር የታዩትንም ኢትዮጵያን የተመለከቱ አጠቃላይ ሁኔታዎች እዚህ ላይ እናያለን።
That emptiness almost like painting on a white canvas.
አይዳ ሙሉነህ ወደዚህ ጋር ስንመጣ እየጨረስን ነው።
I think as artists, one of our key roles is to be able to share not just our ideas, but also certain issues that are
አንድ ሁለት ነው የሚቀረን። እዚህ ጋር ቀጥታ እንመጣለን። ማዕከሉን እንመልከት መጀመሪያ። እነኚህ ግን ታሪካዊ ፎቶዎች ናቸው። ይሄ የእሱ ፎቶዎች ናቸው። ከመጀመሪያው እንጀምር ወደዚህ። አዎ፣ ይሄ ናንደር አደም የተነሳው ፎቶ ነው። በሱ የተነሳ ፎቶ ነው እና
Resonates quite broadly to the audience, that people find these connecting points.
Relation to the story and unique religion የባህልን ሃይማኖትን በባሌ የባህልን ሃይማኖትን የተለያዩ ገጽታዎች የሚያሳዩ ነው። ባሌ የተነሱ ፎቶዎች ናቸው።
I've chosen the
ይሄ ያ ሼክ ሁሴን፣ ያ ሼክ ሁሴን
because we have the challenges of conflict.
ያሉ ፎቶዎች ናቸው። እዚህ ጋር እንምጣ ብዬ ነው። የግጭቶችን በተመለከተ ያነሳቸው ፎቶዎች አሉ። እንግዲህ ከፎቶዎቹ ውስጥ በጣም art የሆኑ ፎቶዎች አሉ። ይህም ፎቶ ታስታውሳላችሁ። አንዱ ለውጡ ከመጣ በኋላ በጣም በማህበራዊ ሚዲያም የተንጸባረቀ ነው። በአዲስ አበባ አንድ ፈረሰኛ፣ ኢትዮጵያዊ ፈረሰኛ እንዴት አድርጎ ወደ ላይ ወጥቶ ይህንን picture በጣም attention ስቦ ነበርና በተለያየ በዓል ጊዜ ጉግስ ሲጫወቱ ኢትዮጵያውያን ምን ያህል የፈረስን ኃይል እንደሚጠቀሙ ያሳዩበት ነው። እዚህ ጋር የምናየው በጣም መሰረታዊ የሆኑ እንትኖች አሉ። ይሄ art ነው፣ ጥበብ art ነው። ይሄም የቀረበ ነው። ይሄም በሱ የተነሳ ነው። ግን በጣም ብዙ አድናቆትን አግኝቶ እንደነበረ ነግሮናል። እዚህኛው ክፍል ላይ ስንመጣ ግጭቶችን ነው የምናየው። አሁንም እሱ ያብራራልን ነው። ቅድም እያንዳንዱን ለምን እንዳነሳቸው ሲያብራራልን ነበር። የፎቶግራፍ ዋናው ባለቤት የኢትዮጵያ ውስጥ ያሉ መጪ challenge ኦችን ለማሳየት ነው። ይሄኛውን ፎቶ እና ይሄኛውን ፎቶ ያሳየበት ከኋላ እዚህኛውም ጋር ከጀርባም አለ። እዚህኛውም ጋር ሶስተኛ ፎቶ ሶስቱና እዚህ ጋር ይጠቀልለዋል ታሪኩን ማለት ነው።
ሌላ ሳይሽ ካፌ በእውነት ከየት እንደመጣ እኔ እዚህ ጋር ያለውን አቆም ያን እዛ አሁን ያለው
ይሄ ፎቶ እዚህ ጋር ሆነና ይሄን ፎቶ ያብራራበት ምንድን ነው? በኢትዮ ኤርትራ ጦርነት ወቅት ያነሳው ነው። በኢትዮ ኤርትራ ጦርነት ያነሳው ነው። እነኚህ መጠለያዎች ናቸው። አንዳንድ ጊዜ ወታደሮች የሚደበቁበት ሊሆን ይችላል። ይሄ በባድሜ እና በኢትዮጵያና በኤርትራ ድንበር አካባቢ ላይ ያነሳቸው ፎቶዎች ናቸው። ይሄኛው እንደነገረን ከሆነ ስደተኛ ጣቢያ ነው። በኤርትራውያን ብዙ ኤርትራውያን ወደ ኢትዮጵያ ከመጡበት ጊዜ ተመዝግበው የሚያልፉባቸው ጣቢያዎች አንዱ ይሄ ነው እና እነኚህ ዋሻዎች ናቸው በጦርነቱ ጊዜ የነበረው። እዚህ ላይ ያነሳልን አንዱ ከኢትዮ ኤርትራ ጦርነት ጊዜ ጠቅላይ ሚኒስትር ዶክተር አብይ በአንድ ወቅት በአብሯቸው የነበረውን አንድ ጓድ እሳቸው ደርሰው እስኪመለሱ ድረስ በአይሮፕላን ተደብድቦ ወይም በእርሼድ በመድፍ ተመቶ ሁሉም አልቀው እንደጠበቋቸውን ያንን ጊዜ እንደማይረሱት በተለያየ ንግግር ላይ ገልጸውት ነበረ እና እሱም አንዱ ቦታዎች ውስጥ ከነበሩት ብሎ ታሪካዊ ብሎ ያስቀመጠልን የእነኝህም ቦታዎች ናቸው፣ እሳቸው የተናገሩትን ማለት ነው። እዚህ ጋር በፊልም መልክ ተቀምጧል። ምን እንዲመስል እንደነበረ ዋሻዎቹ እንግዲህ የጦርነቱን አስከፊነት ምን እንዴት ይመስል እንደነበረ ይሄ በዛን ጊዜ የተነሳ ነው። ይሄ የምታዩት ነው፣ ዋሻዎቹ ናቸው። እዚህ ጋር የምትመለከቱ ነው። ይሄ ሼድ ተደርጎበት ብዙዎች ያለቁበት ተብሎ የተነሳው። ይሄ እንግዲህ አጠቃላይ ይሄንን ነው የሚመስለው የኢትዮጵያ ኤግዚቢሽን። አንድ የመጨረሻ የሚቀረን ዋና ጉዳይ አለ፣ መጪውን የሚመለከት። እስካሁን ብዙዎቹ ያለፉ ታሪኮች ነው ያየናቸው። እዚህ ጋር ግን ያሳየን አውደ ርዕዩን ማለት ይህንን ኤግዚቢሽን ያለፈውን ብቻ ገልጸን የምናቆመው ሳይሆን ማድረግ የሚገባን ወደፊቱ ነው ብዬ ስላሰብኩ ብሎ ያስቀመጠው ይሄንን ነው። እዚህ ጋር የምታዩት የክቡር ጠቅላይ ሚኒስትር ንግግሮችን እናያለን። Love always wins፣ ፍቅር ሁልጊዜ ያሸንፋል የሚል፣ Those who tired drives፣ እነኚህ የእሳቸው ንግግሮች ናቸው። No doubt some people will think work for peace and economy። ይሄ የ Norwegian Nobel ኮሚቴ ያስቀመጠው ነው። ይሄ የእሳቸው ንግግር ነው። እዛ ጋ Democracy needs exercise የእሳቸው ንግግር ነው። October 2019 የተናገሩት ንግግሮች እንደዚህ በኖቤል ኤግዚቢሽኑ ላይ በደንብ በጥቅስ እንደነ ማህተመ ጋንዲ፣ እንደነ ኔልሰን ማንዴላ እንዳደረጓቸው ንግግሮች እነኚህ ታሪካዊ ሆነው የዶክተር አብይ ጠቅላይ ሚኒስትር ንግግሮች እንደዚህ በታሪክ ተጠቅሰው እየተቀመጡ ነው ማለት ነው። አንዳንድ ጊዜ ኢትዮጵያውያን የራሳችን ነገሮችን ማናከብራቸውና ማንሰማቸውን ምን ያህል ዓለም ዋጋ ሰጥቶ እነኛን ነገሮች ውስጡን ነክቶት እንደሚያይ እናያለን። እና ብዙ ጊዜ እኛ የራሳችንን ዝቅ ስናደርግ የምናየው ግን እንደዚህ ንግግሮች ለብቻቸው ቀርበዋል። ይህም በ October የተናገሩት ነው። በ October 2019 ላይ ማለት ነው። ይሄ የእንግሊዘኛ ነው። ይሄኛው የ Norwegian ነው። ይሄ የእንግሊዘኛ ነው። እዚህ ጋር የምናየው ነገር አለ። ይሄን ከአውደ ርዕይ ውስጥ ከቀረቡት ውስጥ ናቸው። ይሄ በእንደዚህ መልክ ብታዩትም እንትን ነው፣ ግን የተፈለገው ምንድን ነው? ጨርቅ መሆኑ ነው፣ መጋረጃ ነው። እና ይሄ መጋረጃ እና ይሄ የሚያሳየው የመጪውን ምርጫ ነው። ቀጣዩ የኢትዮጵያ ምርጫን የሚመለከት ነው። ስለዚህ ይሄ ራሱ ከነስንትኑ የመጣው ኢትዮጵያ ውስጥ አሁን የሚደረገው የምርጫ ሳጥን ከዛ ነው የመጣው ለዚሁ ኤግዚቢሽን ተብሎ ማለት ነው። ወደፊት የምንጠቀምበት ነው እና አሁን ከሚቀጥለው በዚሁ ዓመት አሁን በያዝነው በእኛ ዓመትና በአውሮፓውያን በሚቀጥለው ዓመት 2020 ላይ ምርጫ ይደረጋል እና ይሄ የኢትዮጵያ ደግሞ ሌላው የሚመጣው ወዴት አቅጣጫ እንደምትሄድ የሚያሳይ ነው። እንግዲህ አውደ ርዕዩ ወይንም ኤግዚቢሽኑ ከዛ እንደተመለከታችሁት ኢትዮጵያ በመስቀለኛ መንገዶች ብሎ ነው የሚያስቀምጠው። በለውጥ ላይ ያለች ሀገር ነች፣ በሪፎርም ላይ ያለች ሀገር ነች እና እነኝህን ሁሉ አድርጎ ነው የሚያሳየው አውደ ርዕዩ ማለት ነው። አሁን አንድ ምርቃት የሚሰጣቸው ይሄ የኖቤል የሽልማት ማዕከሉ ነው ኦስሎ የሚገኘው። ግን ሽልማት ማዕከሉ ጋር ስትመጡ ሁልጊዜ የሚጎበኝበት ሙዚየም አለ። ወደ እሱ እንወጣለን ወደ ላይ። እዛ ላይ ከዚህ በፊት የኖቤል ሽልማት በዓለም ላይ የሸለማቸው ሰዎችን ፎቶግራፍ የምናይበት ይሆናል። ብዙ ጊዜ በተለይ ኦስሎ ስትመጡ ኖቤል ሽልማቱን የምናይበት የምንመለከትበት በዚህ ከምናያቸው አውደ ርዕዮች ውስጥ አንዱ በዚህ ያለው ነው እና አሁን አንድ ጊዜ እሱን እንመለከታለን።
I do believe that the act of creativity is a spiritual conversation.
በዚህ በኩል
Even when you look at traditional art from Africa, a lot of it is a spiritual manifestation. So I would say the process starts with a sketch.
ይህ እንግዲህ አጠቃላይ ዙሪያው የምናየው
Recently, we have seen a growing number of
ለ2019 እንደ አውሮፓውያን አቆጣጠር በእኛ 2012 ለ100ኛው የኖቤል ሽልማት ለክቡር ጠቅላይ ሚኒስትር ዶክተር አብይ መሸለም በተመለከተ በየዓመቱ ለተሸለመው ሰው የሚከፈት አገሩን በተመለከተ ወይም የተሸለመበትን ጉዳይ የተመለከተ የሚከፈት ኤግዚቢሽን ነው። ከዚህ በኋላ የምናየው ግን ዋናው የኖቤል ሽልማት ማለት የኖቤል center ኡ ሙዚየም ነው። አንዱን ክፍል እናያለን። በዚህ ጋር መውጣት እንችላለን። እንግዲህ በዚህ ክፍል ላይ የምንመለከተው አንዱ የጦርነትን አስከፊነት የሚያሳዩ የተወሰኑ ትዕይንቶች አሉ። ግን የምናተኩርበት ዋናው ግን የምናተኩርበት ክፍል ከዚህ በፊት የተሸለሙትን ተሸላሚዎች የምንመለከትበት ነው።
When the
ይሄ የጦርነትን አስከፊነት ነው የሚያሳየው። ይህ ጦርነት ምን ያህል አስከፊ ነው። በተለይ ይሄ የ genocide ን የሚመለከት all of us beaten oldest grandmothers. አንድ ጊዜ ካለመረጋጋት የተነሳ የሚመጡ ጥፋቶችን የሚል ነው። Women ና ሴትና እናትና ልጅ they told me they said they will only rape us then five። ይሄ እንትን ያለው በሱዳን ነው፣ በደቡብ ሱዳን ነው። የደቡብ ሱዳን የሲቪል ጦርነት ጊዜ ላይ በቃ ካገኙን እኛን ይደፍሩናል ብለው የነገሩ ነው ብሎ መደፈራቸውን የሚያሳይ ነው። ይሄኛው የደረሰባቸው አንገታቸው ላይ እንኳን የሚያስደርጓቸው ምን እንደሆነ እናያለን። ይሄ አስከፊነትን ለማሳየት የተነሱ ፎቶዎች ናቸው። ከስር ምን እንደሆነ ይገልጻል እና እነኝህም ቶሎ አለፍ እያልን ማየት እንችላለን። ብዙ ለእንትን ስለማይሆኑ ማለት ነው። ብዙ ለ screen የማይሆኑ ስለሆኑ እናልፈዋለን። እዚህ ጋር አንዷ ህፃን ልጅ እንዴት በጦርነት ጊዜ ላይ ለልጆች እንኳን ጥንቃቄ የማይደረግ፣ ይሄ እውነተኛ ፎቶዎች የተነሱ ናቸው። በጦርነት ጊዜ ላይ ህፃናት እንዴት አይነት ፈተና ውስጥ እንዳሉ ከአይናቸው ከፊታቸው ማየት ትችላላችሁ። ይሄ ለምሳሌ በኮሎምቢያ ነው፣ ኮሎምቢያ conflict ነው፣ ግን አፍሪካ ነው የሚመስለው። አሁን ወደ ዋናው እዚህ ጋር የምትመለከቷቸው ንግግሮቻቸውን መመልከት ትችላላችሁ። የኖቤል ለምሳሌ ወደፊት ወደ ኦስሎ ስትመጡ የዛሬ 20 30 ዓመት ነው እንግዲህ ይሄ በተለይ ይሄ ሽልማት በጣም ታሪካዊ የሚያደርገው ለአሁኑ ብቻ ሳይሆን እየተመነዘረ ለሚመጣው ትውልድ ሁሉ እየተመነዘረ የሚሄድ መሆኑ የምናየው የዛሬ 30፣ 40፣ 50፣ 100 ዓመት የሚመጡ ልጆች ይሄ ሙዚየም ይኖራል። ከዛሬ ስንት ዓመት በፊት የተሸለመው ማን ነው ብለው ያደረጋቸውን ንግግሮች እዚህ ጋር ገብተው እዚህ ጋር አዳምጠው መርጠው የተሸለመውን ማዳመጥ ይችላሉ ንግግሩ። እና ሙዚየም ውስጥ ሁልጊዜ አሁን የዶክተር አብይ ባለፈው ያደረጉት የ lecture ንግግር ሙዚየም ውስጥ ሁልጊዜ ማንም ሰው በፈለገ ጊዜ ለወደፊት ለሚመጣው ልጆችም መጥተው የሚመለከቱት ነው። ይሄ በአሜሪካም ያሉ ፕሬዚዳንቶች ፊት የነበሩ ታሪካቸው እንደዚህ ሙዚየም የሚቀመጥበት አለ ንግግራቸው። እና ያለፈው የዶክተር አብይ lecture ለመላው ዓለም ብቻ በአንድ የሚተላለፍ ሳይሆን በሙዚየምነት እንደዚህ ድምጻቸው ከፊልም ጋር ይቀርባል ማለት ነው። አሁን ወደ ዋናው ከዚህ በፊት በኖቤል ሽልማት ያገኙትን ሰዎች ታሪክ የምናይበት እና ፎቶቸውን አይተን በዛ እንጨርሳለን ፕሮግራማችንን። ዋናው ሙዚየሙ የምንገባበት ነው። ሙዚየም የምንገባበት ነው። ትንሽ ጨለም ይላልና ፎቶቸውን እናያለን። በዘንድሮ የተሸለሙት ዶክተር አብይ፣ ሎሬት ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ መጀመሪያው ላይ ነው የተቀመጠው ፎቷቸው እና እዚህ ላይ እስካሁን ድረስ በኖቤል የተሸለሙት በሙሉ ፎቷቸውና ታሪካቸው በ screen ተቀምጧል። እንመልከት። ወደ ውስጥ እንግባ። ይህ በሙሉ የምትመለከቱት ቦታው ጨለም ያለ ነው። እንደዚህ ነው የተቀመጠው ሙዚየሙ ራሱ። ይህ በሙሉ የምትመለከቱት ከሆነ classical ቀስ ያለ classical ሙዚቃ አለ። እነኚህ የበሩ አሉ ፎቶቸው። ወደዚህ እንመጣለን። ዶክተር አብይ እዚህ ጋር ነው ያሉት። ልክ ስንመጣ የምንመለከተው እዚህ ጋር ነው። ዶክተር አብይ በአሁኑ የተሸለሙት አብይ አህመድ ላይ የነ ኔልሰን ማንዴላም በሙሉ ከዚህ በፊት የተሸለሙ በሙሉ ታሪካቸውን ማየት እንችላለን። ይህ በኖቤል ሽልማት center ውስጥ የሚገኘው ነው። ማን እንደሆኑ እዚህ ጋር ይገልጻል። ይሄ እንግዲህ ሁልጊዜ ሙዚየም የመጣ በሙሉ፣ ይህንን ሙዚየም የጎበኘ በሙሉ ማን ማን ተሸለመ፣ ምንድን ነው የሰራው የሚለው እዚህ ጋር ተቀምጧል። ይህ በ2018 የተሸለመችው ናዲያ ሙራድ፣ United Nation ም ሽልማት አግኝቷል። እንግዲህ በዚህ በኖቤል ላይ ድርጅቶችም ግለሰቦችም ይሸለማሉ። ዘንድሮ ለውድድር የቀረቡት 301 እጩዎች ነበሩ የቀረቡት። ከ301 ውስጥ 83ቱ አካባቢ የሆኑ ድርጅቶች ናቸው። እንደዚህ እንደ United Nation ትልልቅ የእርዳታ ድርጅቶች። ከቀሩት ግን 250 60 አካባቢዎቹ ግን ግለሰቦች ነበሩና ከነኚህ ከ301ዱ ከድርጅቶቹም ከግለሰቦቹም ናቸው ዶክተር አብይ የተመረጡት፣ ያሸነፉት ከእጩዎቹ ማለት ነው። ይሄ በ1911 ዓመተ ምህረት የተሸለሙ ቶቢሽ ሚካኤል፣ ካርል አስቴር፣ አልፍሬድ ሀርማን እንግዲህ በ2004 ማርቲን ማሬ በ2010። እነኚህ ቶሎ ቶሎ እያልን ማየት እንችላለን። እነኚህ በሙሉ እንግዲህ አሁን እዚህ በሙሉ ባንጨርሰውም interaction to እነኚህ በሙሉ የተሸለሙ ናቸው። አሁን አንዳንድ በጣም ታዋቂዎች ለምሳሌ ሚካኤል ጎርባቾቭ እዚህ ጋር እናገኛቸዋለን። 1990፣ ከርቀት መልካቸውን ስላየሁ ነው ካልተሳሳትኩ። አዎ፣ ሚካኤል ጎርባቾቭ ናቸው። እኛ 1990 የተሸለሙት። በ2000 ዓመተ ምህረት የተሸለሙ ኪም ዴ ዩንግ ደቡብ ኮሪያ 1978 IPB International Peace Bureau ተሸለሙ። United Nation ተደጋጋሚ ጊዜ አሸንፏል። አሁን ያሸንፋሉ የሚለው እንግዲህ አላውቅም። በቀድሞ ስራዎቹ ላይ እንግዲህ ከግጭቶች ከምኖች አንጻር ትልቅ አስተዋጽኦ ያደረገ ነው። በአሁኑ ጊዜ በተለያዩ ውጥረቶችና ውስጣዊ የድርጅታዊ አቅም መዳከም ውስጥ ነው ያለው የሚሉ አሉ። እኔ አላልኩም ይላሉ መሐመድ ዩኑስ። እነዚህ የተሸለሙ ናቸው። እንግዲህ ከተሸለሙት የዓለም ቀይ መስቀል ራሱ እዚህ ጋር አለ። International Committee for International Red Cross። እኚህ ከተሸለሙት ውስጥ ማሪያ ቴሬዛ ናቸው። 1979 ዓመተ ምህረት አዎ የእሳቸው ናቸው። እዚህ ጋር የምታያቸው ናቸው። 1982 ማርግሬት ታቸር ካልተሳሳት 1982 እርግጠኛ አይደለሁም። እንግዲህ እነኚህ በሰላም ሽልማት ያገኙ ናቸው። ከዚህ ከስነ ጽሁፍ፣ ከፊዚክስ፣ ከኬሚስትሪ ምናምን ጋር የተያያዘ አይደለም። የሰላም ተሸላሚ የሚለው በየዓመቱ ያገኙ ናቸው። በዚህ እንጨርሳለን። እዚህ ጋር ለማጠቃለል እንግዲህ ለማጠቃለል እንግዲህ የትናንት በክቡር ጠቅላይ ሚኒስትር የተከፈተው የኖቤል ኤግዚቢሽን ብዙ ሰዎች ሰሞኑን ያዩታል። ዛሬ ከጠዋት ጀምሮ ብዙ ሰው እየተመለከተ ነው። ከአውሮፓም ለዚሁ ብለው የሚመጡ ሰዎች አሉ ማለት ነው። ከዛ ሁሉ በላይ ግን ኢትዮጵያን እንደዚህ በጥልቀት የማያዋት የነበረው በተለይ ይሄ የኖቤል ሽልማት በእርግጠኝነት ማለት የምፈልገውና እርግጠኛ ሆኜ የማይበት የኖርዌይ ሕዝብ በጣም ተጓዥ ሕዝብ ነው። ይህ እንግዲህ ተጓዥ ሕዝብ ነው። ተጓዥ ስላችሁ በአመት ውስጥ ቢያንስ ሁለት ጊዜ ይጓዛል ወደ ውጭ አብዛኛው ማለት ነው። ይሄ እንግዲህ ከ middle class ኡ ብቻ ሳይሆን በቃ ማንኛውም ዝቅተኛ middle class ም ላይ ያለው የመጓዝ አቅም አለው ወደ ሌላ ሀገር ለእረፍት ማለት ነው። ስለዚህ አሁን ኢትዮጵያ የዚህ ኖቤልን በኖርዌይ በዚህ ያህል ደረጃ መነሳቷ ይሄ ተጓዥ ህዝብን በተለይ የኢትዮጵያውያን የጉዞ ወኪሎች፣ የቱሪዝም ድርጅቶች፣ የሆቴሎች፣ የኢትዮጵያ አየር መንገድም እነኝህም አሁን ለሚቀጥለው ጊዜ እንዲያቅዱ ያደርጋቸዋል። ኢትዮጵያን እንዲያዩ ያደርጋቸዋል። ብዙዎች እየመጡ እየጎበኙት ነው እና ይህ በዚህ በኩል የሚከፍተው ገበያ almost ብዙ ጥናት የማይፈልግ በደንብ visible የሆነ ነው እና ከዚህ በፊት Norwegian ሲጓዙ ወደ ሞምባሳ መሄድ ወይ ታንዛኒያን፣ በጣም ታንዛኒያ ይጓዛሉ። ሌሎች ቱርክ፣ ግሪክ ምናምን ይሄዳሉ እና ኢትዮጵያ ላይ ብዙ አይደለም እና ይሄ ጉዳይ በተለይ በቱሪዝም ላይ የሚከፍተው በጣም ፈጣኑ ገቢ ማለት ነው። ፈጣኑ እንጀራ በዛ ነው የሚደርሰው ብሎ ለመገመት ይቻላል። እንግዲህ እዚህ በመኖራችን በተለይ በሩቅ ያላችሁ ምንድን ነው የተባለው፣ እንዴት ነው የቀረበው ለሚለው እንድታዩት ለማድረግ ነው የተሞከረው። ከጉዳያችን ገጽ ነው። ጌታቸው በቀለ እባላለሁ። በጣም አመሰግናለሁ ስለተከታተላችሁ።